ጤና ይስጥልኝ ውድና የተከበራችሁ የአስኒያት ነው ስቲዩ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። መቼም እርግጠኛ ነኝ የመጀመሪያ መግቢያዎችን ቪዲዮ ስታዩ ምንድነው የነገር ብላችሁ ትጓጓላችሁ ብዬ ተስፋ አደርጋለሁ። ለማንኛውም ግን ቪዲዮ እስከ መጨረሻው እንድትከታተሉ ከወዲሁ ጋብዛችኋለሁ። Subscribe፣ share፣ like ማድረጋችሁንም እንዳትረሱ እያልኩኝ ወደ ዋና ሀሳቤ ከመግባቴ በፊት ግን አንዳንድ የምነግራችሁ ነገር ይኖረኛል። የምላችሁ ነገር ቪዲዮ እንዳታሳልፉት፣ ተረጋግታችሁ ጊዜያችሁን መስዋዕት አድርጋችሁ እንድትመለከቱት እንዲሁም ደግሞ እንድታዳምጡኝ ጋብዛችኋለሁ ወይም አሳስባችኋለሁ ማለት ነው። እንዲሁም ለሌሎች share ማድረጋችሁንም እንዳትረሱ። አንዳንዴ እንግዲህ እንደምታወቀው እንደ መስቀል ወፍ ብቅ ጥልቅ እያልኩኝ እመጣለሁ፣ አንዳንዴ ደግሞ እጠፋለሁ ማለት ነው። እና ግን ወደ እናንተ ስመጣላችሁ አንዳንድ ጊዜ ደስ የሚሉ ነገሮችን ይዤላችሁ እመጣለሁ ብዬ አምናለሁኝ። ቤተሰብ፣ ለማንኛውም ቪዲዮ እንግዲህ ይህን የምትመለከቱት የምርቃት ቪዲዮ ነው እያያችሁት ያላችሁት። ያው record የማደርግበት ምክንያቱም ብዙ ሙዚቃ ስላለው፣ ዩቱብ ደግሞ በአሁኑ ሰዓት ከባድ የሆኑ ማስጠንቀቂያዎችን እያወጣ ስለሆነ ለዛም ጭምር ነው ማለት ነው። ቪዲዮ ጥራት የለውም አውቃለሁ። በዚህ ይቅርታ ጠይቃችኋለሁ ተመልካቾቼ። የዛሬ ቪዲዮ የሚሆነው እንግዲህ congratulation እያያችሁ ነው። ይህን የምትመለከቱት ቪዲዮ እንግዲህ ከስደት ከመጣሁ እንደምታውቁት ሁላችሁም በተለይ የማዳም ቅመሞች ውጭ ላይ እንደነበርኩ ታውቃላችሁ ማለት ነው። እና ወደ ኢትዮጵያ ከገባው እንግዲህ አመት አልሆነኝም፣ አመት ሊሆነኝ የተወሰኑ ወራቶች ይቀረኛል። ነገር ግን በአሁኑ አገሬ ስገባ በጣም ወስኜበት እና አስቤበት የመጣሁበት አንድ ነገር አለ። እሱም ደግሞ እንግዲህ እዚህ ጋር መቼም አንድ ሰው ተነስቶ ዝም ብሎ ጋውን ሊለብስ አይችልም እና ኮሌጅ ተምሬ ምን ብዬ ባይሆንም ለእኔ ግን ከኮሌጅ በላይ እንደሆነ ውስጤ ያምናል። እንዲያው ሁሉም ሰው እንዳመለካከቱ ነው። አንዳንዱ ዝቅ አድርጎ ሊያዩ ይችላል፣ ብዙ ነገር ሊኖረው ይችላል። ግን ትልቅ ነገር ለእኔ ማለት ነው ይሄ ነገር። እና ስለ ሁሉም ነገር እግዚአብሔር ይመስገን። ምክንያት አለው ሁሉም ነገር ሲከናወን ማለት ነው። ቤተሰብ፣ የዛሬ ቪዲዮ ኢትዮጵያ እንደገባው በ15 ቀኔ ወደ ትምህርት ቤት ነው የገባሁት። ትምህርት ቤቱ ደግሞ ምንድን ነው፣ ተማሪ ነኝ እየተማርኩ ነው ብያችሁ ነበር። እየተማርኩ የነበረውም ደግሞ ሙያ ነበረ። ሁሉን ይዞ መገኘት ጥሩ ነው። ሁሉም ባይሆን እንኳን የተወሰነውን ነገር ይዞ መገኘትን የመሰለ ነገር የለም፣ በእኔ አመለካከት ማለት ነው። እና ይሄ የምንመለከተው የትምህርት ቤት ተመራቂዎች እንግዲህ ሁሉም ተምረው ዛሬ ደስታቸው ቀን ነው። እና የተማርነው ደግሞ የጸጉር የውበት ሳሎን ትምህርት ነው። ይህ ደግሞ በአሁኑ ሰዓት ኢትዮጵያ ላይ ትልቅ የሆነ ስራ የሚያስገኝ እንዲሁም ደግሞ ገቢ የሚያስገኝ ስራ ነው። ተምራችሁ ለምሳሌ በሰው ቤት ሰራተኝነት እንኳን ወደ ውጭ ከመሄድ በሙያ ወደ ውጭ መሄድ ያለው ልዩነት ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። የቤት ሰራተኛ ሆነን ስንሄድ እና ሙያ ይዘን በሙያ ስንሄድ የምናገኘው ገቢና የምንደክመው ድክመት ራሱ ሰማይና ምድር ነው። ታውቁታላችሁ። ያለ እረፍት ነው ቤት ውስጥ የሚሰራው። ስራውን እንዴት እንደሆነ ለእኛ ምንም ለእናንተ መነግራችሁ ነገር የለም፣ አዲስ አይደለም፣ ታውቁታላችሁ ብዬ ስለማምን ማለት ነው። እና ሙያ ካለን ግን በሙያችን ቢያንስ እረፍት ይኖረናል። እየተዝናናን የምንሰራበት፣ ራሳችንን ጠብቀን የምንሰራበት ሙያ ስለሆነ ለእኔ ትልቅ ቦታ አለው ሙያ ማለት ነው። የምትፈልጉትን የወደዳችሁትን አይምሯችሁ የሚቀበለውን ይህንን ነገር መማር እፈልጋለሁ ብላችሁ ልትሰሩት የምትፈልጉትን ነገር በፍቅር ልትማሩት ይገባል ማለት ነው። እና እኔ ወድጄው በጣም ተደስቼበት አይምሮዬን አሳምኜበት የገባሁበት ትምህርት ነው። እሱም ደግሞ ጥሎ አልጣለኝም። ይኸው እዚህ ደርሻለሁ ማለት ነው። ከእሱም ባሻገር ደግሞ ከትምህርቱ ጋራ ያገኘው ትልቅ በረከት አለ። እሱም ደግሞ ቪዲዮ መጨረሻ አካባቢ ላይ ታገኙታላችሁ። ሙሉ ቪዲዮውን ደግሞ አንድ ቀን በቆንጆ የተቀረጸ እንግዲህ ካገኘሁት ወደ እናንተ post ላችኋለሁ ማለት ነው። ለጊዜው እንደዚህ አጠር አጠር ያሉትን ቪዲዮዎች መሀል ላይ ያስገባላችኋለሁ ማለት ነው። ግን ስለ ትምህርቱ ልጨርስላችሁ። ምናልባት ከውጭ መጥታችሁ ኢትዮጵያ ላይ ገብተን ምን እናድርግ የምትሉ ወይም ደግሞ እንዲህ የምትወዛገቡ ግራ የምትጋቡ ልትኖሩ ትችላላችሁ። ምናልባት ከውጭ እንደመጣን እጃችን ላይ ቢያንስ ገንዘቡ ቶሎ ላናጣው እንችላለን። ስለዚህ በዛ አጋጣሚ የምትፈልጉትን ነገር እንዳልኳችሁ ቅድም ቶሎ ብላችሁ ጊዜ ሳትፈጁ፣ እኔ 15 ቀን ነው የተቀመጥኩት። 15 ቀን ተቀምጬ ከዛ በኋላ ነው ቀጥታ ትምህርት ቤት እዚህ ትምህርት ቤት የገባሁት ማለት ነው። ቢኒያም የወንዶችና የሴቶች የውበት ተቋም ማሰልጠኛ ነው። እዚህ መታችሁ መመዝገብ ትችላላችሁ። እኔ social media ላይ አይቼው ነው የመጣሁትኝ።
መጥቼም ደግሞ በጣም ብዙ ነገር ነው ያገኘሁበት፣ ትምህርትንም ሌላም ነገርንም ለእኔ ልዩ ነው በቃ ሲጀመር ማለት ነው። እውነት ነው የምላችሁ። እና እንግዲህ እዚህ ጋር እያያችሁት ያለው ቪዲዮ እኔ ነኝ እዚህ ጋር ቆሜ ያለሁት ማለት ነው። እና mic ይዞ ደግሞ ጎርደድ እያለ የሚናገረው ሰው ደግሞ ወይኔ ደስ የሚል ቀን ነው ብያችኋለሁ። ሳታስቡት ሳላስበው ምንም እንኳን የተጀመረ ህይወት ቢኖርም ግን እዚህ ጋር ደግሞ በሰው መሀል ላይ ሁል ጊዜ ትምህርት ቤት ተመራቂዎች አይታችሁ ከሆነ ሲመረቁ የሚያጋጥማቸው ደስ የሚል ነገር አለ። ጓደኛሞች ከሆኑ በተለይ ወይኔ ይህች ሴት ታድላ እያልን ሁላችንም የምንጓጓው፣ በተለይ በጣም ብዙ ሴቶች የምንመኘው የምንጓጓው አይነት ህይወት ነበር። እና ለእኔም የገጠመኝ ለእኔ ምን እንደምላችሁ አላውቅም። ምናልባት በወቅቱ ድንጋጤ ይኖራል፣ ፍርሃት ይኖራችኋል። ግን በውስጣችሁ ድብልቅልቅ ያለ ስሜት ይሰማችሁና ከዚህ በኋላ ግን ስትወጡ ቪዲዮን ስታዩት፣ የአንዳንድ ሰዎች ሲፖስቱት፣ የአንዳንድ ልጆች ላይ ስልካቸው ላይ ተቀርጾ ስታዩት የሆነ ደስታውን ልነግራችሁ አልችልም። እና ለእኔም ደግሞ እግዚአብሔር አምላክ እንዲህ በሰው መሀል ነው ያከበረኝ። እና እናንተም ደግሞ እንግዲህ ከውጭ መታችሁ እግዚአብሔር አምላክ እንዲህ የምትወዱትን ሰው አግኝታችሁ በሰው መሀል እንዲያከብራችሁ እመኝላችኋለሁ ማለት ነው። እና እዚህ ጋር እንግዲህ የቀለበት ፕሮግራም እየተደረገልኝ ነበር ማለት ነው። ለዚህ ነው ቪዲዮን share እንድታደርጉት የፈለግኩት ማለት ነው። ምክንያቱም እኔ ትምህርት ቤት ነው የሄድኩት፣ ነገር ግን ከትምህርትም በላይ ትምህርትንም ህይወትንም ትዳርንም ፍቅሬንም ነው ያገኘሁት ማለት ነው። እና ለእኔ በጣም ደስ ብሎኛል። ይህ ሁላ ሰው ባለበት አስባችሁታል? ማንም በሌለበት ግን ደግሞ በዙሪያችሁ በጣም ብዙ ሰው ያለበት፣ በጣም ብዙ ሰው የተደሰተበት ቀን ነበር እና እኔም በጣም ደስ ብሎኝ ነበር ተመልካቾቼ። አንዳንድ ቪዲዮዎችን ቲክቶክ ላይ ፖስቻቸው ነበር። በጣም ብዙ ሰው አይቶታል። እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ ብላችሁኛል። ከልብ አድርጌ አመሰግናለሁ። እዛ ላይ ያላችሁ ቲክቶክ ላይ አንዳንድ እዚህም ዩቲዩብ ላይ ያላችሁ ስላላችሁ ብዬ ነው። ከልብ አድርጌ አመሰግናችኋለሁ። እንዲሁም ደግሞ የማዳም ቅመሞች የኔ ውዶች፣ ለእናንተም ደግሞ ይህንን ምኞት እመኝላችኋለሁ። ስትመጡ ምክንያት ሊኖራችሁ ይገባል። ስትመጡ አንድ የሆነ ውሳኔ ልትወስኑ ይገባል። እኔ ድንገት ነው ሳላስበው የመጣሁት የነበረው ወደ ሀገሬ። ብዙ ነገር ተዘጋጅቼበት በቃ ዱባይ ላይ ብዙ ነገር አድርጋለሁ ብዬ ነበር። ነገር ግን እግዚአብሔር የፈቀደው ነውና የሚሆነው። ድንገት ተነስቼ እንግዲህ ሀገሬ ገብቻለሁ። ሀገሬም ስገባ ደግሞ እግዚአብሔር አምላክ ጥሎ አልጣለኝም። ፍጻሜ እንዲያምር በጸሎታችሁ እንድታስቡን ጠይቃችኋለሁ። ግን subscribe እንድታደርጉ እንድታበረታቱ፣ ምክንያቱም ከዚህ በኋላ ከባለቤቴ ጋራ እመጣለሁ ማለት ነው። ሁሌም ባይሆን በተቻለ መጠን እንግዲህ ለመምጣት እሞክራለሁ፣ አስባለሁ። በሰፊው ደግሞ እሱም ራሱን እንዲያስተዋውቃችሁ እንዴት እንደተገናኘንም ያለውን ነገር ማካፈላችሁ ይሆናል ማለት ነው። እንዳልኳችሁ ቪዲዮ ያው ልጅቷ ጓደኛዬ ናት እየቀረጸችኝ ሳታስበው ሁሉም ሰው surprise ስለሆነ የሆነበት ይወዛወዛል ወይንም ደግሞ ጥራት የለውም። ግን ቢሆንም ደግሞ ያው ድምፄን ትሰሙታላችሁ ብዬ አስባለሁኝ። እግዚአብሔር ይመስገን ስለሁሉም ነገር እንዳልኳችሁ ማለት ነው። በጣም ደስ ብሎኛል። ድንጋጤ፣ ፍርሃት ቢኖርም በዚህ ሰው ሁላ መሀል ላይ እንግዲህ እናንተ እዛ ጋ ሆናችሁ surprise ስትደረጉ በቃ ደግሞ በህይወቴ በጣም ደስ የሚለኝ ነገር surprise መደረግ በጣም እወዳለሁ፣ ማድረግም እወዳለሁ ማለት ነው። ስለዚህ ለዚህ አዲስ እንግዳ ሰው እንግዲህ አቀባበል እንድታደርጉ እንዲሁም ደግሞ subscribe እንድታደርጉ በደንብ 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 እንድትቀበሉ፣ እሱም social media በእርግጥ ይጠቀማል social media፣ የእሱም ቻናል አለ፣ ወደፊት ማስተዋወቃችሁ ይሆናል። እስከዛ ድረስ እንዳልኳችሁ የእናንተ ማበረታታት ከጎኔ መሆን እንዳይለየኝ፣ እኔም ወደ social media ው በደንብ እንድሰራበት እንድታበረታቱኝ ጠይቃችኋለሁ ማለት ነው። ምንም ማለት የሚከፈልበት አይደለም። ያ እንዳያችሁት like ስታደርጉት አንደኛ ነገር ዩቲዩብም ራሱ recommend ስለሚያደርግልኝ ማለት ነው። እና share ብታደርጉልኝ በያላችሁ በምትጠቀሙበት በኢሞም በቴሌግራምም በየቲክቶካችሁም share ስታደርጉልኝ ለእኔ ቀዝቅዞ የነበረው ቻናሌ እንዲነሳልኝ ያደርግልኛል ማለት ነው። እና ተመልካቾቼ ከእናንተ የምፈልገው ነገር ወይንም ደግሞ የኔ ደስታ ደስታችሁ ከሆነ ደስታችሁን የምትገልጹልኝ በ like እና በ share እንዲሁም ደግሞ በ subscribe ማለት ነው። በዚህ ነው። ምክንያቱም እዚህ ላይ ሆናችሁ ደስታዬን ባትካፈሉም ይህንን ወደ እናንተ አድርሻችኋለሁ። እናንተ ደግሞ እንግዲህ እንዳልኳችሁ መደጋገም ባይሆንብኝም like እና share ማድረጋችሁን እንዲሁም ደግሞ ቤተሰብ ያልሆነ ሰው ቤተሰብ እንድትሆኑ እጋብዛችኋለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር ከሞላ ጎደል።
መማር የምትፈልጉ ካላችሁ ደግሞ comment ላይ ጻፉልኝ። ስልክ ቁጥር፣ አድራሻ ምናምን ነግራችኋለሁ። ሁላችሁ መታችሁ ሙያ ነገር ይዛችሁ ብትሄዱ ብትማሩ ይጠቅማችኋል ብዬ አስባለሁ። አሁንም ደግሞ ለመምጣት ያሰባችሁ ልጆች ካላችሁ comment ላይ ጻፉ፣ ኑ ተማሩ። መማር ትልቅ ነገር ነው። ሙያ በተለይ በአሁኑ ሰዓት ትምህርት ትልልቅ ትምህርቶችን ከመማር ይልቅ ይህንን ተምራችሁ ቶሎ የስራ እድል የምታገኙበት ስለሆነ ሁላችሁም መታችሁ እንድትማሩ ጋብዛችኋለሁ። የምትፈልጉ ግዴታ የውበት ሳሎን ብቻ አይደለም ልትማሩ የምመክራችሁ ቢኖር እናንተ የወደዳችሁትን አይምሯችሁ ይህንን ነገር በቃ በጣም እፈልጋለሁ፣ ይህንን ነገር ባደርግ፣ እንደዚህ አይነት ሰው ብሆን፣ እንደዚህ አይነት ባለሙያ ብሆን ብላችሁ የምትሉት ነገር ካለ መታችሁ የምትፈልጉትን ነገር ቶሎ ብላችሁ ከእጃችሁ ላይ ሳታጡት አንድ የሆነ ነገር ላይ ብታደርጉት ብራችሁን እንደ ያዛችሁት ነው የምታቆጥሩት ማለት ነው። ምንም እንኳን ክፍያው over ቢሆንም ግን ደግሞ በቃ ለእናንተ ጥሩ ነው ማለት ነው። ቤተሰብ ይህንን ይመስል ነበር። እንግዲህ እንዳልኳችሁ share፣ like፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye bye።